በኢትዮጵያ የአንድ ወጣት የተቆረጠ ብልት 7 ሰዓታትን በፈጀ ቀዶ ሕክምና ሊቀጠል መቻሉን የአለርት ሆስፒታል ገለጸ። አደጋው ያጋጠመው ከሳምንት በፊት መሆኑን በአለርት ሆስፒታል የቀዶ ጥገናና reconstructive department ኃላፊ ዶክተር አብዱረዛቅ አሊ ለባልደረባችን ማቴዎ ላና ተናግረዋል።
አደጋ የደረሰው ቅዳሜ ሌሊት 6 ሰዓት ነበረ። ራሱ ነው የቆረጠ የነበረው፣ በራሱ ምክንያት ማለት ነው። ከሽንት መሽኛው ከጫፉ እስከ መነሻው ድረስ ባለው 5 ሴንቲሜትር ነው። 5 ሴንቲሜትር ያህል የመጨረሻው ማለት ነው። የመጨረሻዎቹ 5 ሴንቲሜትር ያህል ነው የተቆረጠው። ከዛም ጠዋት ላይ ከሌላ የጤና ተቋም ተደወለልን። ይሄን ነገር መልሶ ማስተካከል ይቻል እንደሆነ የደረሰውን የሰዓቱን calculate አደረግንና መጥቶ ቢገጠም ሊሰራ ይችላል ብለን ስላሰብን ውሳኔ አሳልፈን ወደ ቀዶ ሕክምናው ገባን ማለት ነው።
ግለሰቡ ወደ ሆስፒታል የመጣው ብልቱ ከተቆረጠ ከሰዓታት በኋላ እንደነበርና የተቆረጠው የብልቱ ቁራጭ ግን በበረዶ ተደርጎ መምጣቱን ሕክምናውን የተሻለ እንዳደረገው ዶክተር አብዱረዛቅ ለቢቢሲ አብራርተዋል።
ያን ጊዜ 9 ሰዓት ሆኖት ነበረ። 9 ሰዓት ሙሉ የደም ዝውውሩ ተቋርጦ ኦክስጅንም እያገኘ አልነበረ። ሙሉ ለሙሉ ተቆርጦ ስለነበር ማለት ነው። ብዙም መድማት አልነበረውም። ህመም በተወሰነች መልኩ ብቻ ነው የነበረውና stable የሚባል ሁኔታ ላይ ነው የነበረው። ስለዚህ በሚመጡበት ጊዜ እሱና ያ የጤና ተቋም የተቆረጠችዋን አካል በበረዶ ተሸፍኖ እንዲመጣ አድርገዋል። እንትኑ ደም ዝውውሩ እስኪቀጠልለት ድረስ time ጊዜ እንድንገዛ ማለት ነው። አጋጣሚ ያው ጦርነቱ ያው ብልት ላይ ጡንቻ ስለሌለ መቆየት ይችላል። አንዳንድ ሪፖርቶች እና ጥናቶች እንደሚያሳዩት እስከ 16 ሰዓት ድረስ መቆየት እንደሚችል ነው። ነገር ግን አሁን ሌላ ቦታ ላይ ጡንቻ ያለበት አካባቢ ከሆነ እስከ 4 ሰዓት አካባቢ ነው። ከ4 ሰዓት በላይ ከቆየ ጡንቻዎቹ ስለሚሞቱ ቀድሞ መልሶ መትከል ላይ ጥቅም ላይኖረው ይችላል እና ጣት ከሆነ እንደዚሁ እስከ 12 ሰዓት እንደዚህ እንደ ሰውነቱ አካል ይወሰናል። ስለዚህ በእኛ በዚህ ታካሚያችን መሰረት እስከ 16 ሰዓት ይፈቀዳል የሚል ጥናቶች ያሳያሉ።
ለመሆኑ የተቆረጠ ብልት ሲቀጠል በኢትዮጵያ ለመጀመሪያ ጊዜ ነው? ዶክተር አብዱረዛቅ እንዲህ ያብራራሉ።
እውነት ነው። ከዚህ በፊት ኢትዮጵያ ላይም እንደዚሁ ተሞክሮ ያውቃል። ምንድነው ግን ከዚህ በፊት የሚሞከር የነበረው የደም ስሮቹን እና ነርቮቹን እያንዳንዱን አካል በማገናኘት ሳይሆን እንዳለ ራሱ የተቆረጠውን ብልት ቀጥታ ያው ሽንት ቱቦንና ደጋፊ አካላቶቹን ብቻ ነበረ የነበረውና ውጤቱም አብዛኛዎቹ አልሰሩም፣ successful አልነበሩም። የተወሰኑ ግን ውጤት ያሳዩ ነበሩ። በአሁኑ እኛ በሰራነው ደረጃ ግን ሲሰራ ይሄ የመጀመሪያው ነው። የደም ስሮቹን፣ ደም ቅዳውን፣ ደም መልሱንና የስሜት ነርቮቹ አንድ ላይ ሲሰራ የመጀመሪያው ነው። እስከ 6-7 ሰዓት አካባቢ ነው የፈጀው። በዋነኛነት ያው እንትን ቆሻሻዎቹን ማጽዳት፣ የተለያዩ የሽንት ቱቦና ደጋፊ አካላቶቹን መዋቅሮቹን ማስተካከል፣ መስፋትና ከዛ በኋላ ረዘም ያለ ጊዜውን የወሰደው የደም ስሮቹን ማገናኘትና ነርቮቹን ደግሞ መቀጠል ነው የነበረው። አጠቃላይ ወደ 6-7 ሰዓት አጠቃላይ እስኪወጣ ድረስ ይህን ያህል ሰዓት ፈጅቷል። በዛ ሁኔታ successful የሆነ surgery አድርገናል።
ይህ ታካሚ ከዚህ ሕክምና ካገገመ በኋላ ወሲባዊ ግንኙነት ለማድረግ ይቻለዋል የሚለው ሌላ ለዶክተር አብዱረዛቅ የቀረበላቸው ጥያቄ ነበር። ይህንን በእርግጠኝነት ለማወቅ ወራትን ሊወስድ እንደሚችል ሐኪሙ ያብራራሉ።
በአስራዎቹ መጨረሻ ላይ የሚገኝ ወጣት ነው። አሁን በመልካም ሁኔታ ላይ ነው ያለው። ታካሚው ጥሩ ነው። መጀመሪያም ሲመጣ ደህና ነው። ምንም ብዙ የመድማት አደጋ ስላላጋጠመው ደህና ነበር። አሁንም እዛ ሁኔታ ነው የሚገኘው። የተቀጠለውም አካል በማገገም ሂደት ላይ ነው የሚገኘው። አሁን ትቦ አድርገንለታል እንዲድን healing process ኡ እንዲፋጠን ማለት ነው። ልክ 3 ሳምንት እንደሆነው ሲወጣና normal መሽናት ይችላል ብለን እንጠብቃለን። ሌሎች የወሲባዊ ግንኙነት ለማድረግ ደግሞ ቢያንስ 3 ወር ጊዜ ያስፈልገዋል። ለምን በሚቆም ጊዜ ወይም በሚወጠር ጊዜ አሁን የተሰራውን ስራ ሊያበላሽ ስለሚችል እስከ 3 ወር ድረስ አይፈቀድም። በ3 ወር ጊዜ ውስጥ ግን ያን ጊዜ fully functional ይሆናል። ሌላ ነርቩ ደግሞ በማደግ ነው የሚድነው። በቀን 1 ሚሊሜትር ስለሆነ እያደገ የሚሄደው ቢያንስ ከ3 ወር እስከ 5 ወር አካባቢ ያስፈልጓል የስሜት ነርቩ እስኪመለስ ማለት ነው። ስለዚህ በ3 ወር ጊዜ ውስጥ fully functional ይሆናል ብለን እንጠብቃለን።